እንደ ሀገር በተለያዩ አካባቢዎች በመተግበር ላይ የሚገኘው የክረምት ወቅት የበጎ ፈቃድ አገልግሎት ከዚህ ቀደም የነበረንን የአብሮነት እሴት በማጠናከር ሚናው የጎላ ነው። ደጋፊ ያጡ አረጋውያን ችግራቸውን በመጠኑም ቢሆን ለመቅረፍ የደቡብ ክልል ፍትህ ቢሮ አመራሮችና ሰራተኞች በሀዲያ ዞን ጃጁራ ከተማ የአንድ አረጋዊ ቤት ለማደስ እድል ማግኘታቸው ትልቅ ደስታ እንደፈጠረባቸው የክልሉ ፍትህ ቢሮ ኃላፊ አቶ ሶፎንያስ ደስታ ተናግረዋል።
እዚህ ሀዲያ ዞን ጃጁራ ከተማ ላይ ለእኚህ እናታችን ይህን የመሰለ ቤት አድሰን ለመሄድ በመምጣታችን ከምንም በላይ በጣም ደስተኞች ነን። የተቸገረ አቅሙ የደከመ ሰው ከመርዳት በላይ በዚህ ምድር ላይ የሚያስደስት ነገር የለም ብዬ አምናለሁ። Personally ም አምናለሁ። ስለዚህ በጣም ደስተኞች ነን።
የአራተኛ ዙር አረንጓዴ አሻራ መርሃ ግብር አንዱ አካል የሆነውን የችግኝ ተከላ በጃጁራ ከተማ ማካሄዳቸው ለቀጣዩ ትውልድ አሻራ ማስቀመጥ በመሆኑ ችግኞቹ ከተተከሉም በኋላ ውጤት የሚሰጡ እንዲሆኑ ለማድረግ ትኩረት ሊሰጥ እንደሚገባ አቶ ሶፎንያስ ደስታ አክለዋል። ዘርፈ ብዙ ጥቅም ያላቸው ችግኞችን በዘንድሮ አረንጓዴ አሻራ መርሃ ግብር ህብረተሰቡን አንቀሳቅሶ በመትከል የጽድቀት መጠናቸውን ከፍ እንዲል መደረጉን የገለጹት የሀዲያ ዞን ዋና አስተዳዳሪ አቶ አብርሃም መጫ ሲሆኑ የፍትህ ቢሮ አመራሮችና ሰራተኞች በዞኑ ተገኝተው ላስቀመጡት አሻራ ምስጋናቸውን አቅርበዋል።
በዚሁ ዓመት እንደ ሀዲያ ዞን ከ11 ሚሊዮን በላይ ችግኞችን ለመትከል አቅደን already 95% ነው አሁን ደርሰን ያለ ነውና የክልላችን ፍትህ ቢሮና ፍርድ ቤት መዋቅር በሀዲያ ዞን በጃጁራ ከተማ አስተዳደር በዛሬው ዕለት እያከናወነ የዋለው ተግባር እኔ በራሴና በሀዲያ ዞን አስተዳደር ስም አድናቆትም ምስጋናም አለኝ። የዚሁ አጠቃላይ አገራዊ በጠቅላይ ሚኒስትሩ ኢኒሺዬሽን እየተካሄደ ያለው ኢትዮጵያን የማልበስ ተግባር አካል ነውና ምስጋና የላቀ ያለ ነው። እጅግ በጣም ተደምመናል። በጣም ደስ ብሎናል።
በችግኝ ተከላ መርሃ ግብሩ ላይ ተገኝቶ ችግኝ ሲተክል ያገኘነው አቶ ታምሩ ሞርካ እንደገለጸልን እንደነዚህ አይነት አርአያነት ያላቸው ተግባራት መካሄዳቸው ለተተኪው ትውልድ አሻራችንን እንድናስቀምጥ እድል የፈጠረ ነው ሲል ሀሳቡን አጋርቶናል።
አየር ንብረትን እንደሚቋቋሙ ችግኞችን እየተከለን ስላለን ይሄንን ደግሞ ወደፊትም የሚቀጥል ሰው ነው፣ ለትውልድ መልካም አርአያ በመሆን ዛሬ እዚህ ከተማ ላይ ተገኝተን ችግኞችን እየተከለን ስላለ በጣም ነው ደስ ያለን።
ለብዙ ዓመታት በሀዲያ ዞን ጃጁራ ከተማ ነዋሪ የሆኑት ወይዘሮ ዘውድነሽ ወልዴ በደቡብ ክልል ፍትህ ቢሮ አመራሮችና ሰራተኞች ቤታቸው ሊታደስ መሆኑን በሰሙበት ጊዜ የፈጠረባቸውን ደስታ እንዲህ ሲሉ ነበር የገለጹት።
ማታ ማታ ድንጋይ አፈሩን እንደዚህ እየደገፍኩ ነው የሚያድረው፣ በላይ ላይ ይወርቃል ብዬ አሁን ተደስቻለሁ። ምንም አይ የሚናገረው ነገርም የለም፣ እኔ አጥቻለሁ።